ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። ለዛሬ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ በጣም ቆንጆ chicken nugget በቤቴ ውስጥ አዘጋጅቻለሁኝ። አሁን chicken nugget ኡን እንዴትና ከምን ከምን እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። በቅድሚያ የተጠቀምኩት ይኸው ይሄንን የምታዩትን የሚያህል የታጠበ ሁለት chicken breast ነው። እሱን እንደዚህ አደርግና እከትፋለሁኝ። መጀመሪያ ያው ዶሮውን በደንብ አድርገን ማጠብ አለብን። በሎሚ ዘፍዝፌ በደንብ አድርጌ ነው ያጠብኩትና ያው ዶሮ በደንብ መታጠብ አለበትና እንደዛ አድርጌዋለሁኝ። አሁን በዚህ መጠን እከታትፈዋለሁኝ ሁለቱንም። የመክተፉን መጠን ከፈለጋችሁ ተለቅ ተለቅ ማድረግ ትችላላችሁ፣ አለያም ማሳነስም ከፈለጋችሁ ይቻላል። እንደ መፍጫችን ነው ስለምንፈጨው ለመፍጨት ምቹ እንዲሆንልን አድርገን ነው የምንከታትፈው። አሁን ይኸው chicken breast ኡን እንደዚህ አድርጌ ከታትፌ ጨርሻለሁኝ። አሁን ደግሞ መፍጫ ውስጥ እጨምርና የምጠቀማቸውን ቅመማ ቅመሞች እጨምራለሁኝ። በቅድሚያ የከተፍኩትን ሁለት chicken breast እዚህ አድርጋለሁኝ። ከዚህ በመቀጠል የተጠቀምኩት አንድ የሻይ ማንኪያ የተፈጨ ነጭ ሽንኩርት፣ ግማሽ የሻይ ማንኪያ black pepper፣ አንድ የሻይ ማንኪያ በርበሬ፣ አንድ የሻይ ማንኪያ ጨው እንዲሁም ደግሞ 4 የሻይ ማንኪያ የዳቦ ዱቄት ነው የተጠቀምኩት። ያው ዳቦ ዱቄቱን እቤቴ ነው ያዘጋጀሁት እና እናንተ ከፈለጋችሁ ማዘጋጀትም አሊያም ደግሞ መግዛት ትችላላችሁ። አሁን እንደዚህ እያደረግን እንፈጨዋለን። በደንብ mix ይሆንልናል ውስጥ ሁሉም ነገር እንደዚህ በደንብ እያየን መፈጨት አለመፈጨቱን እያስተካከልን ቆንጆ አድርገን እንፈጨዋለን። የኔ አሁን already በቅቶታል። ይኸው እንደምታዩት እንደዚህ ሆኖ ነው የተፈጨልኝ። አሁን ሳህን ላይ አድርገዋለሁኝ። እዚህ ሳህን ላይ ይኸው ሁላችሁ እንደምታዩት ይሄንን ይመስላል። አሪፍ ነው። ሁሉም ነገሩ ቆንጆ ሆኖ ነው የተፈጨውና በደንብ ተቀላቅሎልኛል። አሁን ሌሎች ነገሮችን እስከማዘገጃጅ ድረስ ትንሽ እንዲዋሃድ ቅመሙ ከዶሮ ጋር ማለት ነው እንደዚህ ተወዋለሁኝ። ይኸው ሌሎቹን ደግሞ አሁን አዘገጃጅቼ እንደምታዩት እዚህ ጋር አቀራርብ ያለሁኝ። ሌላው ዱቄቴ ላይ ቅመማ ቅመም እጨምራለሁ። ልክ ዶሮ ውስጥ የጨመርኩትን ቅመም ነው የማደርገው። ነጭ ሽንኩርት፣ black pepper እና ጨው እንደ ዱቄታችን መጠን ትንሽም ከሆነ ዱቄቱ ትንሽ ነው ማድረግ ያለብን፣ ምክንያቱም ቅመሙ ጎልቶ መውጣት የለበትም። ከዛ እንደዚህ አድርገን እናዋህደዋለን። ከዛ ይኸውላችሁ አሁን ደግሞ ሁለት እንቁላል ተጠቅሜያለሁኝ። የእንቁላላችንን መጠን ልክ chicken ኑን ከጨመርን የ chicken ኣችን ብዛት ብዙ ከሆነ ብዙ ያስፈልገናል። ከቀነስን ደግሞ እንቁላሉን አንድ ማድረግ እንችላለን። እና እንደዚህ በደንብ አድርጌ ነው የምመታው፣ ምክንያቱም እንትን የመያያዝ ባህሪ እንዳይኖረው ማለት ነው። አሁን የቀላቀልኩት ዱቄት፣ የመታሁት እንቁላል እንዲሁም ደግሞ የዳቦ ዱቄት አለኝ። እነዚህን እንጠቀምና አሁን እናዘጋጃለን። አሁን ይኸው እንደዚህ እጄ ላይ ትንሽዬ ዘይት አደርጋለሁኝ እንዳይጣበቅ እጄ ላይ ማለት ነው። ከዛ እንደዚህ እኩል size እንዲሆንልን በተቻለን መጠን አንድ እንደዚህ መስፈሪያ ነገር ቢኖረን አሪፍ ነው። አንዳንድ ማንኪያ እያደረግኩ ነው እኔ እያስተካከልኩ የማስቀምጠው። አሁን ይኸውላችሁ እንደዚህ አይነት size ነው የሰጠሁት እና ቅርጹን እንደፈለጋችሁ ማድረግ ትችላላችሁ። እኔ ያው እንደዚህ ተመሳሳይ ቅርጽ ነው አድርጌ ለዛሬ ያዘጋጀሁት። ይኸው እንደዚህ እያደረግኩ እሰራዋለሁኝ። መጠኑን እንደነገርኳችሁ እንደዚህ በአንድ እቃ አንድ ነገር ካለን የምንመጥንበት ቀላል ነው አንድ አይነት አድርጎ ለመስራት። እና እኔ ይቺኛይቱን ማንኪያ ተጠቅሜያለሁ። ማንኪያ መጠቀም ትችላላችሁ፣ አሊያ ደግሞ በእጃችንም መመጠን እንችላለን። ይኸውላችሁ እንደዚህ እያደረኩ ሁሉንም አዘጋጅቼ እጨርሳለሁኝ። ይኸው አንድ አይነት ነው ያደረኩት። እናንተም አንድ አይነት ብታደርጉት አንደኛ ሲበስል እኩል ይበስላል። አሁን ይኸው ሁሉንም ሰርቼ እንደዚህ ጨርሻለሁኝ። አሁን ደግሞ የሚቀጥሉትን ነገሮች ተጠቅሜ ወደ መጥበሱ ገባለሁኝ። በቅድሚያ ይኸው እንደዚህ ዱቄት ያዘጋጀነው ዱቄት ላይ እንደዚህ እንትን ካደረግን በኋላ ከዛ እንቁላላችን ውስጥ ጨምረውና እንቁላሉንም እናዳርሰዋለን እንደ ዱቄቱ። ከዛ የዳቦ ዱቄታችን ውስጥ እንጨምረዋለን። እንደዚህ እያደረግን ሁሉንም chicken እናዘጋጃለን። እንደዚህ እያደረግን ወደ ዘይት መጨመር ትንሽ ከባድ ነው የሚሆነው። አንደኛችንን አዘጋጅተን ቢሆን ቆንጆ ነው። ለምን አንድ ላይ እንዲበስልልን። ይኸው እንደዚህ እያደረግን ሁሉንም እናዘጋጀዋለን። በጣም ቀላል ነው እና ጣዕሙ ራሱ በጣም አሪፍ ነው። ይኸውላችሁ ቀለል አድርገን ለልጆቻችን እንዲሁም ለራሳችን መመገብ የምንችለው አይነት መስራት እንችላለን። አሁን እንዲህ አድርገን ጨርሰናል already። ስለዚህ አሁን ደግሞ ዘይቴን አግያለሁኝ። ዘይቴ ውስጥ ያዘጋጀሁትን እየጨመርኩኝ ጠብሳለሁኝ። ሁሉንም ስናዘጋጅ ይኸው እንደዚህ እንደምታዩት አንድ ላይ አድርገን እኩል አብስለን መጨረስ ስለምንችል ለዛ ነው ሁሉንም አዘጋጅቼ የጨረስኩት። ይኸው አሁን ያዘጋጀሁትን በሁለት ዙርም ይሁን በአንድ ዙር መጨረስ እችላለሁ። የኔን በሁለት ዙር ነው የምጠብሰው። አሁን እንደዚህ በአንድ side እስኪበቃው ድረስ በአንድ side አበስለዋለሁኝ። ከዛ በኋላ ገልበጥ ገልበጥ እናድርገዋለን። በእርግጥ አሁን ዘይቱ ተንሳፎ ነው የምናየው፣ ግን እኩል አይበስልም። ግድ ነው መገልበጥ መቻል አለብን እንጂ ከላይም የተወሰነ ይበስላል። አሁን ደግሞ ገለብጠዋለሁ። ያላችሁ እንደዚህ እያደረግኩኝ ሁሉንም chicken ገለብጥና በተቻለ መጠን አንድ አይነት አድርጌ ነው ለማብሰል የምሞክረው። እኩል አድርገን ከሰራነው እኩል ይበስላል እና የዳቦ ዱቄት ስለሚኖረው ለመብሰል ምንም ችግር የለውም፣ ይበስላል። አሁን ይኸውላችሁ እንደዚህ እያደረግን በአንድ side ሲበስልልን ደግሞ እንገለብጠዋለን። Overcook መሆን አይጠበቅበትም። Normally እንደዚህ የተወሰነ brown እስኪሆን ድረስ ካበሰልነው chicken ኣችን ስለሚበስልልን እንደዚህ ምጥጥ እስኪል ድረስ ምናምን መጠበቅ አይጠበቅብንም። አሁን ደግሞ ይኸው በዚህኛው side እንደዚህ አድርገን እንገለብጠዋለን። እያየን አሁን በደንብ የበሰለውን እንትን ማድረግ ማውጣት እንችላለን። በደንብ ደግሞ ቃ ያላለውን ገልበጥ ገልበጥ እያደረግን ቃ እንዲል ማድረግ እንችላለን። እዚህ አሁን ይኸውላችሁ በደንብ በስሎልኛል። ሁሉንም chicken እንደዚህ እያደረግኩኝ ማውጣት ነው። ይኸው አሁን የደረሰው ይሄንን ይመስላል። በጣም ቆንጆ ነው። ውስጡንም ብታዩት በጣም ነው የሚያምረው። ከላይም ይኸው እንደዚህ እንደምታዩት ያምራል። እና እንደዚህ ቀለል አድርጋችሁ በቤታችሁ chicken nugget መስራት ትችላላችሁ፣ ለእናንተም ለልጆቻችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንዲሁም ደግሞ ሌሎች ቪዲዮዎች የምትፈልጓቸው ካሉ በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁንም እመልሳለሁ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።